ሰላም የተወደዳችሁ የኦሌ ስፖርት ቤተሰቦቻችን፣ እግር ኳስን የተመለከቱ መረጃዎችን ልናደርሳችሁ ተገኝተናል። መረጃዎች ሁልጊዜ እንዲደርሷችሁ ቻናሉን subscribe በማድረግ መከታተል ትችላላችሁ። ዛሬ የምንመለከታቸው ስፖርታዊ መረጃዎች በትናንትናው ዕለት የተደረገውን የእንግሊዝ ፕሪምየር ሊግ ታላቅ ጨዋታ። በትናንትናው ዕለት አርሰናል ከፕሪምየር ሊጉ የአምናው ሻምፒዮን ሊቨርፑል ጋር ከሜዳው ውጭ ተጉዞ ባደረገው ታላቁ የውድድር ዓመት ጨዋታ 1-0 በሆነ ጠባብ ውጤት ተሸንፏል። ጨዋታው በብዙ የእግር ኳስ ተንታኞች ዘንድም ምናልባት የዘንድሮ ሻምፒዮን ቡድን ሊጠቁም ይችላል የሚል የታሰበ ሲሆን፣ አርሰናል አሁንም ሊጉን ለማሸነፍ የበለጠ ጠንካራ ሆኖ መመለስ እንዳለበት ያመላከተ ውጤት ሆኗል። በጨዋታው ዶሚኒክ ሶቦስላይ በ83ኛው ደቂቃ ድንቅ ቅጣት ምት አስቆጥሮ ሊቨርፑልን አሸናፊ ማድረግ ችሏል። የአርሰናሉ አሰልጣኝ ማይክል አርቴታ በታክቲክ በኩል በጣም ጥንቃቄ የተሞላበት ጨዋታን የመረጠ ሲሆን፣ ይህ ጥንቃቄ በአንፊልድ ጨዋታውን በአቻ ውጤት ብቻ ለመጨረስ እንዲመች የታቀደ አስመስሎት ነበር። አርሰናሎች ምናልባትም የጨዋታው ታክቲካቸውን ቢቀይሩ ውጤቱ ከዚህ የተለየ ሊሆን የሚችልበት እድል ነበረ። በክረምቱ የዝውውር መስኮት አርሰናሎች ያወጡትን 248 ሚሊዮን ዩሮ በሊጉ በዚህ ክረምት የወጣ ከፍተኛ የተጣራ ወጪ ሲሆን፣ ነገር ግን አሁንም ከረዥም ጊዜ በፊት ጀምሮ ማሳካት ያልቻሉትን ሊቨርፑልን በአንፊልድ የማሸነፍ ጉዳይ ትላንትን በድጋሚ ሳያሳኩት ቀርተዋል። ከታላላቆቹ ፈራሚዎቻቸው መካከል አጥቂው ቪክቶር ዮኬሬሽን ከስፖርቲንግ ሊዝበን በ64 ሚሊዮን ፓውንድ እና አማካዩ ኤቤሬቺ ኤዜን ከክሪስታል ፓላስ በ60 ሚሊዮን ፓውንድ ማምጣታቸው የቅርብ ጊዜ ትውስታ ነው። ለእነዚህና ሌሎች ተጫዋቾች ክለቡ ብዙ ወጪ ካወጣ በኋላ አርቴታ ትልቅ ዋንጫ ምናልባትም ፕሪሚየር ሊግን ወይም ሻምፒዮንስ ሊግን ለክለቡ እንዲያመጣ የክለቡ ኃላፊዎችና ደጋፊዎች በጉጉት እየጠበቁት ይገኛሉ። በተለይ አርሰናል ባለፉት 5 ዓመታት ውስጥ ትልቅ ዋንጫ ስላላሸነፈ በአሰልጣኙ ላይ ያለው ጫና እየበረታ መጥቷል። ለዚህም ይመስላል አርቴታ ነጥብ መሰብሰቡ ላይ ከፍተኛ ትኩረት በማድረጉና ሊቨርፑልም ጥንቃቄ የበዛበት እንቅስቃሴ በማድረጉ ለተመልካቹ በአብዛኛው ጨዋታው ጥንቃቄ የበዛበትና አሰልቺ ነበር። ሁለቱም ቡድኖች ከፍተኛ መጠባበቅ ያሳዩ ሲሆን፣ በመጨረሻ ግን የጨዋታው ልዩነት ፈጣሪ የነበረችው ቅጽበት ትውልደ ሃንጋሪያዊ ዶሚኒክ ሶቦስላይ በግምት ከ30 yards ወይም 27.5 ሜትር ገደማ ያስቆጠራት አስደናቂ የቅጣት ምት ግብ ነበረች። በመጀመሪያዎቹ የሊጉ ሁለት ተከታታይ ጨዋታዎች ቦርንማውዝና ኒውካስትልን ሲያሸንፍ ከፍተኛ የሆነ የመከላከል ክፍተት ያሳየውን የሊቨርፑል ቡድን አርሰናሎች በሚገባ ሊፈትኑት የሚችሉበት እድል የነበራቸው ቢሆንም፣ በመረጡት የጨዋታ አቀራረብ ምክንያት ይህ ነው የሚባል ተጽዕኖ ሳያደርሱ ጨዋታውን ጨርሰዋል። ጨዋታው በዚህ ውጤት በመፈጸሙ ምንም እንኳን እስካሁን ድረስ በሊጉ አሳማኝ ብቃታቸውን ያላሳዩት ቀያዮቹ በመጀመሪያዎቹ የሊጉ ሶስት ጨዋታዎች 9 ነጥቦችን በመሰብሰብና አራት ንጹህ ግቦችን በመያዝ በደረጃ ሰንጠረዥ አናት ላይ መቀመጥ ችሏል። ይህ በእንዲህ እንዳለ አርሰናልም በአንፊልድ ያጋጠመው መጥፎ ዕድል አሁንም ቀጥሏል። እንደ አውሮፓውያን አቆጣጠር በ2012 የውድድር ዘመን ሊቨርፑልን በሜዳው አንፊልድ 2-0 ካሸነፉ በኋላ ከሊቨርፑል ጋር በአንፊልድ ባደረጓቸው 13 የፕሪምየር ሊግ ግጥሚያዎች ስምንት ሽንፈትና አምስት አቻ ውጤት አስመዝግበዋል። የ2012ቱ ጨዋታን ባለፉት 27 የአንፊልድ ጉብኝታቸው ግብ ሳያስተናግዱ የወጡበት ብቸኛው ጊዜ ነው። በእርግጥ አርቴታ ከጨዋታው በፊትና በጨዋታው ወቅት እድለኛ ያልነበረባቸው ጉዳዮች ነበሩ። ለምሳሌ ቁልፍ ተጫዋቹ ቡካዮ ሳካ በጉዳት አለመሰለፉ፣ የቡድን ካፒቴኑ ማርቲን ኦዲጋርድም ሙሉ በሙሉ ጤናማ ያልነበረ በመሆኑ በተጠባባቂ ወንበር እንዲቀመጥ መገደዱና ወሳኝ የተከላካይ ስፍራ ተጫዋች ዊሊያም ሳሊባ ጨዋታው በተጀመረ በ5 ደቂቃዎች ውስጥ በጉዳት ተቀይሮ መውጣቱ እንደ ፈተናዎች ሊነሱ የሚችሉ ናቸው። በእርግጥ ይህ ሽንፈት የአርሰናል አዲስ የውድድር ዘመን ይገልጻል ለማለት ጊዜው በጣም ገና ነው። ምክንያቱም በሊጉ ገና ከ35 ያላነሱ ጨዋታዎች ይቀራሉ። ነገር ግን ማሸነፍ ቢችሉ ኖሮ በራስ የመተማመን ስሜታቸውን ከፍ ሊያደርግላቸው ይችል ነበር። አርቴታ የመረጠው አሰላለፍ በጥቂቱም ቢሆን ጥያቄ ያስነሳ ሲሆን፣ ለምሳሌ በተደራቢ አጥቂነት ሚና ከማርቲን ኦዴጋርድ ይልቅ ሚካኤል ሜሪኖን የተጠቀመ ሲሆን፣ እንደዚሁም በሚያስቸግር ሁኔታ ኤቤሬቺ ኤዜን እስከ መጨረሻው 20 ደቂቃ ድረስ በተጠባባቂ ወንበር ላይ አስቀምጦታል። ኤዜ ከገባበት ደቂቃ ጀምሮ በጣም ጥሩ የሚባሉ እንቅስቃሴዎችን ሲያደርግ መመልከት ተችሏል። በዚህ ምክንያት ብዙ ደጋፊዎች ኤዜን ጨዋታውን በቋሚነት እንዲጀምር ማድረግ ቢቻል የተሻለ እንደነበር አስተያየታቸውን ሲሰጡ ተደምጧል። ሚኬል ሜሪኖ ጥሩ አቅምና የጨዋታ ልምድ ያለው ተጫዋች ቢሆንም፣ አርሰናሎች በእነሱና በሌሎች የዋንጫ ተፎካካሪ ቡድኖች መካከል ያለውን ልዩነት እንዴት እንደሚዘጉት አሁንም ማወቅ አለባቸው። በተደጋጋሚ በሊጉ በሁለተኛ ደረጃ ካጠናቀቁ በኋላ በድጋሚ ዋንጫውን ላለማጣት የጨዋታ አቀራረባቸውን ከጥንቃቄ በተለየ መንገድ ይዘው መምጣት አለባቸው። በእርግጥ በአጨዋወት በኩል አርሰናል በደንብ የተደራጀ የነበረ ቢሆንም፣ ጨዋታውን ለማሸነፍ የሚያበቃ በቂ ድፍረት ወይም risk የመውሰድ ስራዎችን ሲሰሩ አልነበረም። ይህም አርቴታን እንደ ሊቨርፑል ያሉ ቡድኖችን እንዴት ማሸነፍ እንዳለበት በድጋሚ ታክቲኩን እንዲከልስ ሊያደርገው ይችላል። ከጨዋታው በኋላ አርቴታ በሰጠው አስተያየት እንዲህ ብሏል።
ጨዋታው ላይ እንደታየው መጠባበቅ ውጤቱ በአንዲት ስህተት ወይም በአንዲት አስደናቂ ጎል ሊወሰን የሚችል እንደሆነ ተሰምቶኝ ነበር። ምክንያቱም ሙሉን ጨዋታ በአንፊልድ የጨዋታ ብልጫ ይዞ መቆየት የማይቻል ነው። ጨዋታው ከተጠናቀቀ በኋላ ለቡድኑ አባላት የነገርኳቸው ነገር እነዚህን ታላላቅ ጨዋታዎች ለማሸነፍ መንገድ መፈለግ እንዳለብን ነው። ካለፈው ዓመት በተሻለ ሁኔታ ተጫውተናል፣ ነገር ግን ጎል ካላስቆጠርን ማሸነፍ አንችልም ያሉ ሲሆን፣ አርቴታ በተጨማሪም ከጨዋታው አንዳንድ አዎንታዊ ነገሮችን መውሰድ አለብን። ሊቨርፑል ከኛ ጋር እንደነበራቸው ጨዋታ በሌሎች ክለቦች በሜዳቸው እንደዚህ ሲቸገሩ አላየሁም ብለዋል። ሊቨርፑል በእርግጥ የጨዋታ ፍሰቱን በመቆጣጠርና ወደ ግብ በመድረስ በኩል ተቸግሯል ለማለት ይቻላል። ነገር ግን የአርቴታ አስተያየት የበለጠ ትርጉም የሚኖረው ጨዋታውን ማሸነፍ ቢችሉ ነበር። አርሰናሎች ማጥቃት የጀመሩት ግብ ከተቆጠረባቸው በኋላ ነው ማለት ይቻላል። ነገር ግን ውጤቱን ለመቀየር በጣም ዘግይተዋል። ሊቨርፑል በዚህ የውድድር ዘመን ካደረጋቸው ሌሎች ጨዋታዎች በተሻለ ሁኔታ የመከላከል ክፍሉ ጠንክሮ ታይቷል። በሙሉ ጨዋታው አርሰናሎች መጥፎ አልነበሩም። ነገር ግን ሪስኮችን ለመቀነስ የተከተሉት ጥብቅ የጨዋታ እንቅስቃሴ ለአዲሱ አጥቂያቸው ዮኬሬሽ ምንም አይነት ኳስ እንዳይደርሰው አድርጎታል። በአንዳንድ አጋጣሚዎች የሚያገኛቸውን ኳሶችም የሊቨርፑል ተከላካዮች ቫንዳይክ እና ኮናቴ በቀላሉ ሲያስቆሙት ተመልክተናል። ሊቨርፑሎችም በምርጥ አቋማቸው ላይ አልነበሩም። ነገር ግን አሁንም አጋጣሚዎችን በመጠቀም በኩል አደገኛ ይመስላሉ። አርሰናሎች በ2012 በአንፊልድ ለመጨረሻ ጊዜ ሊቨርፑልን ሲያሸንፍ የቡድኑ ክል የነበረው አርቴታ አሁን ደግሞ እንደ አሰልጣኝ ታሪኩን ለማሻሻል አልቻለም። ይህንንም ለማሻሻል እና በድል ለመመለስ ምናልባት ቀጣዩን የውድድር ዓመት መጠበቅ ይኖርበታል። በመጨረሻ መልካም ቀን ተመኘን። ድጋሚ ያገናኘን። Nos vemos።